السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞዳል ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አለሁ الحمد لله رب العالمين። እኔ በጣም ሰላም ነኝ። ኢንሻአላህ ሁላችሁም ያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው ማለት ነው። በመቀጠል እንግዲህ የሳውዲ አረቢያ leather እኛ ሀገር ሲገባ ያው በመሰረቱ ሁሉም ደረጃ አለው። ነገር ግን እኔ ራሱ ይሄንን አንደኛ ደረጃ የሆነ የማይገፍ ወይም ደግሞ ቆዳው ከላይ የማይላጥ ብዬ ነበር ስገዛ የገዛሁት ማለት ነው። እና የሚገርማችሁ ነገር እንደምታዩት እንዴት እንደሆነ ይኸውና ልክ እንደ ከብት ቡቸሪ ተልጧል ማለት ነው። ምን እንደሚመስል እዩት። ይሄ እንዴት እንደዚህ እንደሆነ ይገርማችሁ። አንድ ቀን ዝናብ ጥሎ ለብሼው ነበርና ዝናብ መቶት ነው። በዝናብ ምክንያት ነው እንደዚህ ሆነው። ዝናብ መቶት ይኸው ላሳያችሁ ምን እንደሚመስል እንዴት እንዲያሸበሸበ ራሱ ማለት ነው። የሆነ ምንድን ነው የሚባለው በሀገራችን ቱሽት የበላው ነው የሚባለው። እንደዛ ነገር ይኸው በጣም ላም ብሎ ከላይ ያለው ላም ብሎ ይሄ እንዳለ ብድግ ነው የሚለው ማለት ነውና ይኸውና እንግዲህ ይሄ አንድ ቀን ለብሼው አንድ ቀን ብቻ ነው ወላሂ እዚህ ሀገር ከመጣሁኝ አንድ ቀን ብቻ ለበስኩትና ሄድኩኝ ማለት ነው። እንደ አጋጣሚ የዛን ቀን ዝናብ ጣለ። እኔ ግን ዝናብ ሲመጣው እንደዚህ በዚህ አይነት መልኩ ይበላሻል ወይም ደግሞ ይላጣል የሚል ግምት አልነበረኝም። እና እንደዚህ እኮ ነው በአንድ ቀን በጊዜውም አልተላጠም እና መጥቼ አውጥቼው እንደዚህ ለመልበስ ቀጣይ ቀን ሳነሳው እንደዚህ እኮ ነው ያየሁት። እንዴ ይሄን ልብስ ምን የበላው አለ ወይስ ምንድነው ነው ያልኩት በጊዜው ማለት ነው። ድንግጥ ነው ያልኩት። በኋላ ላይ ሳየው ዝናብ መጥቶ ስለነበረ የተላጠው ተልጦ የቀረው ደግሞ የሆነ በቃ ይኸው እንደዚህ በዚህ መልኩ ይኸው አሸብሽቧል ማለት ነው። እና ምን እንደሚመስል ከላይ ይኸውና እዚህ ያለው ራሱ ይኸው ከውስጥ ባሳያችሁ ብዙ ጊዜ ተለብሶ ተለብሶ በቃ expired ሆነ ልብስ ነው የመሰለው። አንድ ቀን በተለበሰ ነው ወላሂ እንደዚህ ሆነው ማለት ነው። ብዙ ቀን እንኳን ለበስኩት የሚሉት እንዳለ በቃ ተነጫጭቶ የሆነ ውድቅ ነው የሚለው እየተነጫጨ። ይሄ እንግዲህ አንድ ቀን በተለበሰ ምናልባትም ደግሞ እዛ ጋር ገዝቼው ያው ብዙም ጊዜ አልቆየም በመሰረቱ ያው ሻንጣ ሲቀመጥ እንግዲህ ብል በልቶትም እንደሆነ አለሁ አለም እና እንደምታዩት ምን እንደሚመስል እዚህ ጋር እንዳለ በቃ የሆነ ጅብ የበላው ነው የመሰለው ማለት ነው። እና በነገራችን ላይ ማለት ነው አረብ ሀገር ያለ ልብስ ጥራት አለው ወይም ደግሞ የአረብ ሀገር ልብስ እንላለን እንጂ የኛ ሀገር ልብስ ይሻላል። እኔ ከመጣሁ እስካሁን እንዳየሁት ማለት ነው። ለምን የኛ ያው ምናልባት የሆነ ነገሩ ደስ የሚል ነገር ባይኖረውም ግን አሁን ላይ ሁሉም ዘመን አመጣሽ ነው፣ ሁሉም ፋሽን ነው፣ ሁሉም ምርጥ ምርጥ ልብስ አለ። ግን የኛ የሆነ ከሀገሩ ጋር ማለቴ በዝናብም ሰዓት በፀሐይም ሰዓት በቃ ከአየሩ ፀባይ ጋር ይሄዳል ማለት ነው። አሁን ለምሳሌ ጫማ እኔ የሆነ ጥቁር ጫማ ነው ለክረምት የሚለበስ ብዬ ይዤው መጥቼ ቆይ አሳያችኋለሁኝ። እሱም ልክ እንደዛ አንድ ቀን ለብሼው ሄጄ ከኋላ ተገንጥሎብኝ መጣ ማለት ነው። ከዛ እዚህ እኮ ይሄ ምንም የሚያገለግሉ የማይረባም እያሉ ያን እንግዲህ እዛ ቦታ ስታውቁት ያው አሪፍ ልብስ አሪፍ ጫማ እያለ ነው የገዛ ነው ማለት ነው። እዚህ ሲመጣ ግን ልክ ከዛ እንደጠበቅነው ወይም ደግሞ ይሆናል ብለን ይዘነው እንደመጣ ነው አይሆንምና ያንን ጫማ ደግሞ የሆነ እስኪ ላሰፋው ብዬ ልክ እንደኛ ሀገር አሰፍቼ ለመልበስ ስሞክር መሰፋት አይችልም ነው ያሉኝ። የሆነ ውስጡ ከተሰፋ ጉንፋን ይዞኛል በነገራችን ላይ የሆነ የመቦጨቅ አይነት ባህሪ ያመጣልና አይሰፋም ነው ያሉኝ። እና እዚህ ቦታ ይዛችሁ መጣችሁ የኛ ሀገር ጫማ ያው አሰፍታችሁ ነው የምትለብሱት ስለሚሰፋ ይጠናል፣ ቶሎ አይገነጠልም ማለት ነው። የዛ ግን በቃ እዚህ ቦታ መጥቶ ሊሰፋ እንኳን አይችልም። ሳይሰፋ ሲለበስ ደግሞ በቃ እንደው አንድ ቀን እንኳን በአንድ ቀን ነው በቃ ከኋላ ገንጥዬ ይዤ የመጣሁት ማለት ነው። እና ሁሉም ነገር ያው መቼም ምንም ሀገራችን ላይ ውድ ቢሆን እንኳን ከምንዛሬው አንፃር በቃ ከዚያም በላይ ሊገዛላችሁ ይችላል ማለት ነው። እና ያው እንግዲህ በእርግጥ ብዙ እህቶቼ ያው እንደኔ ከሆነ ብዙ ነገሮችን እየገዛን ነው የምናስቀምጠው። ነገር ግን ሁሉንም ነገር ብራችንን ቁጥር አድርገን ይዘን መጥተን ሀገራችን ላይ ብንገዛ የተሻለ ነው ማለት ነው። እና ይሄን ይመስላል። አብዛኛው ከአረብ ሀገር የምናመጣው ልብስ ወይም በእንደዚህ አይነት መልኩ ይበላሻል፣ ወይም ደግሞ እዚህ ከመጣን በኋላ ያው ታውቁታላችሁ ሀገራችን ስንመጣ መልካችንም እንዲሁም የሰውነታችን ቅርጽ ወደ ድሮ ወደ የነበርንበት ነው የምንመለሰው፣ እንደው ከአንዳንድ እህቶች በቀር ማለት ነው። እዛ ደግሞ የተወሰነ ሰውነታችንም ኪሏችንም ስለሚጨምር እዛ ለክተን የገዛነው ልብስ እዚህ ሲመጣ ይሰፋል ማለት ነው። በሰፋ ሰዓት የግድ ከታችም ይረዝማል። ስታውቁት ደግሞ እኛ ሀገር ጭቃ ነው፣ አቧራ ስንት ነገር አለ። እንደ አረብ ሀገር ጸዳ ብሎ መሄድ አይቻልም። ያኔ ለማስቀርጠፍ ወይም ደግሞ ለማስጠበብ ስንሞክር የሆነ በቃ ስታይሉ ወይም ደግሞ ፋሽኑ ይበላሽና የሆነ በቃ ተጨመዳደን መሄድ ነው ማለት ነው። እና ሞኝነት ነው የምር፣ እኔ ራሴ በጣም ሞኝነት ነው። ምክንያቱም ሶስት አራት ሻንጣ ልብስ ይዘን እንመጣለን። ያው መቼም በቀን ሁለት ሶስት ጊዜ ልብስ አንቀይርም። ዝም ብሎ ሻንጣ ተቀምጦ ሻንጣ ከመቀመጡ የተነሳ ብል እየበላው አሁን የራሱ ብዙ ልብስ አለኝ። አሁን እንዴ ምን ሆኖ ነው የተቀደደው? ምን እየሆነ ነው ልብሴ እያልኩኝ ብል እየበላሁ ነው ሻንጣ ብዙ ሲቀመጥ ይሉኛል። እና እንደውም አብዛኛውን ጊዜ እየፈታሁኝ የሆነ እያነፋፈስኩ ነው የማስቀምጠው ማለት ነው። ነገር ግን ብራችንን ቁጥር አድርገን ይዘን መተን በቃ በጊዜው ፋሽን ልብሶች ሲመጡ የሚያስፈልገንን ልብሶች እየገዛን ብንለብስ የተሻለ ነው ማለት ነው። እንደዚህ እያደረግን እያመጣን ከሚበላሽ ማለት ነው ውዶቼ። እና ይሄን ይመስላል። ብዙ ልብስ አትግዙ፣ ብራችሁን አታባክኑ። ሀገራችሁ ላይ ገብታችሁ የፈለጋችሁትን ነገር መግዛት ማግኘት ትችላላችሁ ለማለት ያክል ነው ማለት ነው። እንግዲህ ሁለት ሌዘሮች ይዤ መጥቻለሁ። አንድ በዚህ አይነት አንድ በጥቁሩ ማለት ነው። ጥቁሩን እስካሁን ለብሼው አላውቅም። ምክንያቱም ፈራሁ ደግሞ እንደዚህኛው መልሶ ይበላሽብኝ እንደሆነ በሚል ማለት ነው። ቢያንስ አስባችሁታል። ይሄ በሰውዲ እንግዲህ ስንት ሪያል ነው? ወደኛ ሀገር ሲመጣ ደግሞ ስንት እንደሚሆን ማለት ነው። ይሄን እንደዛ አድርጌ በብሬ ከሚጫወት ብሩን ይዤው መጥቼ ኑሮ ለኔ ይጠቅመኝ ነበረ ማለት ነው። አሁን እንግዲህ ከአሁን በኋላ ምንም አገልግሎት የለውም። ምክንያቱም ይሄ ለብሼ እንኳን ለውጭ አይደለም ቤት ራሱ አይለበስም። በቃ ያው እንደው ቀረ በቃ ወይ ከብሬ ሳሎን ወይ ከልብሱ ሳሎን ከውስጥ ብቻ እንደዚህ ሽክ ብሎ ተቀምጧል ማለት ነው። ወይ ገልብጬ በግልባጩ ለብሰው እንደው እንጂ ይቻላል። እንዳረጉት ነው ነገሩ። በሰዓት እኮ ምን የምትለብሱ ምን አይነት ልብስ ለብሳለች አይሉም ወይ ፋሽኑ ነው ያው ሙዱ ነው የሚሉት ማለት ነው። እና ይሄን ይመስላል ኢንሻአላህ። ያለፈው አልፏል። ወደፊት ግን ተጠቀሙበት። ብራችሁን ዝም ብላችሁ በማይረባ አታባክኑት ማለት ነው። እንግዲህ አንድ ቀን ተለብሶ ዝናብ በመታው ነው ይሄ እንደዚህ የሆነብኝ ማለት ነው። እና ይሄን ይመስላል እንግዲህ ያው ከተሞክሮ ወይም ደግሞ ከልምዴ ላካፍላችሁ ብዬ ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።